ይሄ መክተፊያ ነው። የበጣጥሱን ድንቹን ቆራርጦ ያወጣላችኋል በትንሽ በትንሹ ማለት ነው። ለምን ጊዜ እንዳይወስድ ማለት ነው። ትለጣላችሁ ድንቻችሁን። ቀለል ያለ ስራ ነው። በቃ ድንቹ ተላጠ አይደለም? በቃ እንደዚህ ስታረጉት የሚያወጣላችሁ እንደዚህ ያለ ምንም ሳትደክሙ ማለት ነው። የምትደክሙ ለመላጥ ብቻ ነው። በቃ እንደዚህ ታረጋላችሁ፣ ከትፋላችሁ። እንደዚህ ስታረጉት ይወጣል እንደዚህ። ከዛ ደግሞ ስጨርሱ እነዚህ ሁሉም ይፈታታሉ። ፈታታችሁ ታጥቧላችሁ፣ ያለቀ ማለት ነው። ይሄን ስራ ለመስራት ማለት ነው። ከዛ ደግሞ እንዴት እንደሚሸጥ ደግሞ ምን አይነት ቅመም እንደሚያስፈልገው ደግሞ አሳያችኋለሁ። መጀመሪያ ግን ድንች ለመሸጥ እንደዚህ መክተፍ አለባችሁ። ስከቱ በቢላ ስከቱ ከምውሉ እንደዚህ መክተፍ አለባችሁ። ኢትዮጵያ ሂዳችሁ እንኳን ይሄን ስራ ልስራ ብትሉ ይችል ወይም ሌላ ደግሞ ተለቅ ያለ በብረት የሚሰራ አለ፣ ጠንከር ያለ ማለት ነው። እሱን ገዝታችሁ ብትሄዱ ቀለል ያለ ስራ ትሰራላችሁ፣ ሀገራችሁ ላይ ቁጭ ብላችሁ ማለት ነው። እንደዚህ አድርጋችሁ ታሳያችሁ። አሁን ደግሞ ማስገባው በደቂቃ 10 ደቂቃ ምናምን ሁሉንም አንዱን ፌስታል ወይም 2 ኪሎ ምናምን በደቂቃ ትከትፋላችሁ እንደዚህ አድርጋችሁ ማለት ነው። አስገብቼ ስሸጥ ደግሞ አሳያችኋለሁ። አመሰግናለሁ። የሚያስፈልጋችሁ ብረት ድስት፣ ቡታጋዝ፣ ይሄ የታወቀ ነገር ነው። ታስገባላችሁ። ትንሽ እንዳይያያዝ ታመጡታላችሁ። ከዛ ትገጥሙታላችሁ። ትንሽ ሲበስል በሰሃን አለች በዚች ሰሃን እንትን takeaway እንዲሆንላችሁ ኢትዮጵያ ከሰራችሁ እንደዚህ በቃ በዚህ ሰሃን ታደርጉላችኋላችሁ። በዚች ቢያንስ እዚህ ሀገር 5 ብር ነው። የኢትዮጵያን አላውቅም። የኢትዮጵያም ያው እንደሚያዋጣችሁ እንደ ትርፍ እንደሚያደርግ ነገር አድርጋችሁ መስራት ትችላላችሁ። ግን ቀለል ያለ ስራ ነው። ከቤት ከአረብ ቤት ሄዳችሁ ከመስራት እንደዚህ አይነት ነገር መስራት ይቻላል ማለት ነው። አሁን ደግሞ ሲወጣ እንዴት እንደምሰጥ ለሰው አሳያችኋለሁ። ጨው ታደርጋላችሁ። ከዛ እሺ ሰውልክ የብንት አሁን ከቸብና ሻጣ ነው የምፈልገው። እንደዚህ ታደርጋላችሁ። ሻጣ ከሞን፣ ይሄ ቅመማ ቅመም ነው። እንደዚህ ታደርጋላችሁ። ከዛ ሾካ ታደርጋላችሁ፣ ትሰጣላችሁ ለሰው ማለት ነው። አያችሁ፣ ይሄ 5 ነው። ከሙን፣ ጨው፣ شطة يا أخويا بدون شطة። ተጠነቀቃችሁ ስራችሁንም እየሰራችሁ ልጆቻችሁንም እያሳደጋችሁ ፈጣሪ አምላክ ኮሮናን ይልቀቅልን እያልን ዱዓ እያደረግን ያ ስራ ላሳያችሁ ነው የመጣሁት። እንደዚህ የኔ የሰራሁትን ስራ ለማስተዋወቅ ነው የመጣሁት። እንደዚህ አይነት ነገር ስራ መስራት ይቻላል። ድንች መሸጥ ይቻላል። በሌላ ሽምብራ እንደማለት ነው። ዘፍዝፋችሁ ታጥቡና ትቀቅሉና ቅመሙን አሳይቻችኋለሁ። በቆሎ በዚህ ሀገር በአረብኛ ዱራ ነው የሚባለው። ዱራ ከቅቤ ጋር 5 ብር ትሸጣላችሁ። በቃ ይሄ አሁን fruit ነው፣ ሮመዳን ላይ የሚሸጥ fruit። ይሄኛው ሎሚ ነው ከናና ጋር ተፈጭቶ ማለት ነው። እንደዚህ አድርጋችሁ መሸጥ ትችላላችሁ። ከቤት ውጭ ለምትሉ ልጆች ለምታሳድጉ እንደዚህ አይነት ነገር ብትሰሩ አዋጭ እንደሆነ ለማስተዋወቅ ፈልጌ ነው። አሁን ለምሳሌ እኔና ልጄ እንደዚህ እየሰራን ነው የምንውለው። በቃ ከቤት ውጭ ከማለት ጥሩ ነገር ነው። በቃ ከሀገሪቱ የወጣ ነው ለመስራት አይደለም፣ ራሳችንን ለመለወጥ አይደለም። የሆነ ስራ መምረጥ የለብንም። በቃ ስራ ክቡር ነው። ከታች ነው የሰው ልጅ የሚነሳው፣ ከላይ አይደለም። ይኸው አሁን ለምሳሌ እንደምታዩት ይቺ ብርጭቆ ትቀዳላችሁ። ሻይ ايش تبغى؟ لا، ورق عنب ما في. ايش تبغي ثاني؟ في بطاطس. ታረጉና ህጻናት ደግሞ لون ያላቸው straw እንደዚህ ይወዳሉ። እንደዚህ አይነት ነገር ትገዛላችሁ። እንደዚህ ታረጓትና እንደዚህ ምንም አይጠቅመንም። በእውነት በወጣትነታችን ብር እንፍጠር፣ ስራ እንፍጠር። ከዚህ ሀገር ደግሞ ለምትሄዱ እንደዚህ ኮንቴነሯን አይታችኋታል አይደለ? ተንቀሳቃሽ ናት። ገበያ ማዕከል ላይ፣ ትምህርት ቤት ላይ ማንቀሳቀስና መስራት ትችላላችሁ። በቃ ስራ ፈጣሪ ነው። በእውነት እኛ ሁላችንም አንድ ነን። ኢትዮጵያውያን ሁላችንም የተፈጠርነው ለመለወጥ ነው አይደለም? በቃ ስራ ፈጥረን እንለወጥ። እኔ ያወቅኩትን እናንተ ያላወቃችሁትን ማሳወቅ ጥሩ ነው። በቃ የሰው ልጅ ከጓደኛ ወይም ከእህት፣ ከጎረቤት፣ ከማንኛውም ሰው መልመድ ያለብን ስራ ነው። እዚህ ቦታ ላይ እንኳን ሰዎች ከብዙ አይነት ዜጋ ጋር ትገናኛለህ። ምን ያክል አንዳንድ ሰው ጥሩ ታገኛለህ፣ አንዳንድ ሰው መጥፎ፣ ብዙ ነገር ትማርበታለህ በእውነት። ስለዚህ ውድ ኢትዮጵያውያን ስራ ፈጣሪ ነው። በቃ አሁን ደግሞ ሌላ ነገር እኔ ይሄ የሰራሁትን ነው የማሳያችሁ። ሌላ ነገር ደግሞ ስለ ኢትዮጵያ ይጠቅማል ይጠቅማል ያልኩትን ከዚህ ሀገር ራሱ ለምትሄዱ ወደ ኢትዮጵያ፣ ኢትዮጵያ የሌለን ነገር፣ ያልተሰራን ነገር፣ ክፍለ ሀገር ለምሳሌ ያልተሰሩ ስራዎችን እየመረጥኩ፣ እኔ ያየኋቸውን እየመረጥኩ ይሄ ኢትዮጵያ ቢሆን ደስ ይል ነበር የምለውን ነገር አስተዋውቃችኋለሁ። ጠንክሩ፣ በእውነት ጠንክሩ። እኛ ሁላችንም ሰሜን፣ ደቡብ፣ ምዕራብ፣ ምስራቁ አንድ ነን፣ ወንድማማቾች ነን። እኔ የማላውቀውን እናንተ ታሳውቁኛላችሁ፣ እናንተ የማታውቁትን እኔ ያሳውቃችኋለሁ። በቃ ስራ ፈጣሪ ነው መሆን ያለብን። እከሌ እንደዚህ አለ፣ እከሌ እንደዚህ አለ፣ ዘር ቆጠራና ጸብ ምንም አይጠቅመንም። በእውነት የሚያጣልን ሰዎች እኮ አሪፍ መኪና ላይ፣ አሪፍ ቤት ላይ ተቀምጠው ነው አይደለም? እንደኛ ወይም ስደት ዓለም ላይ ሆነው አይደለም። እንደኛ ብዙ የሰው ሀገር ላይ ሆነው አይደለም። ሀገራቸው ሆነው ነው የሚያምር ቦታ ላይ፣ የሚያምር መኪና ላይ ሆነው ነው የሚያጣሉ። ስለዚህ ጸቡን እንተው፣ ሁሉን ነገር ትተን ስራችንን እንስራ። ውድ ኢትዮጵያውያን እንወዳችኋለን። ያባይ listen, I love Ethiopia. I love Ethiopia. ወይ ሊገዙኝ ነው እንደ? تفضلي. Crispy ما في، في بطاطس. تبغي بطاطس؟ 10. تبغي؟ በቃ ውድ ኢትዮጵያውያን ስራዬን ለማስተዋወቅ ነው የመጣሁት። Like፣ comment፣ subscribe አድርጉን። እናመሰግናለን። እንወዳችኋለን። የአባይ ልጆች ነን። እንበረታታ። ሁላችንም እጅ ለእጅ ተያይዘን እንደግ። አመሰግናለሁ። I love Ethiopia። በእውነት ሁሉም ኢትዮጵያውያን ኢትዮጵያ ይሁን የሆነውን።